ሰላም ቤተሰቦች እንዴት ናቸው? ደህና ናቸው? እኔ ያለው ፈጣሪ ይመስገን። ሰላም ለሁላችሁ ባላችሁበት ሰላማችሁ ይብዛላችሁ። እንዴት ናችሁ? ደህና ናቸው አለሁኝ እግዚአብሔር ይመስገን። ፈጣሪ የተመሰገነ ይሁን። እና ቤተሰብ እንዴት ናችሁ? ዛሬ ትንሽ ሀሳብ ናት የመጣሁባት ማለት ነው። ሀሳቤ በነጽጌው እና በዳኒ ላይ ነው ማለት ነው። እና ጽግሻ በደንብ ዛሬ በጣም ነው ያሳቀችኝ። ቅርብ ሰዓት ነው ያየሁት፣ የተለቀቀው ማታ ላይ ነው። እኔ ግን ያው አሁን ሰዓት ነው ያየሁት። ዛሬ ያው ስራ ላይ ስለነበርኩ ማለት ነው። እና ወይ በጣም ነው ያዝናናችኝ የምር ልጅነቴን ምናምን አስታወሰችኝ። ያኔ ህፃን ሆነን ተቀቡ አትቀቡ ስንባል የሚያሯሩጥን ነገር አለ አይደለ? ቤተሰቦቻችን ምናምን ልክ ያንን አስታወሰችኝ ማለት ነው። እና በቃ በጣም ደስ ይላል ምናምን። ወደ እንትኑ ስገባላችሁ፣ ወደ ዋና ዋና ሀሳቦቹ ስገባላችሁ አለ እንደዚህ አይነት አማት ምናምን አለ። በእርግጥ በጣም ጥሩዎች አሉ። ብዙ አይነት ስንት እንትን የሚሉ አማቶች አሉና በዚህ ጊዜ እንደዚህ አይነት አማት እንዴት አለ ወይ ልትሉ ትችላላችሁ። በጣም ጥሩዎች ብዙዎች አሉ። መልካሞች፣ ለሰው ቅን አሳቢዎች በጣም አሉ ማለት ነው። እና በቃ በጣም ነው ደስ ያሉን። ግን ሴትየዋም ማለት ነው ማን ነበር ያለችው ስሟ? ጽናት ድራማ ላይ ካለችዋ ሴትዮ ጋር በጣም ተመሳሰለችብኝ ማለት ነው። ይመሳሰላሉ። ከእሷ ጋር በጣም ተመሳሰሉብኝ ማለት ነው። እና ደስ ይላል። እንደዚህ በቃ እንደዚህ አለ አይደለ? ትንሽ ከህብረተሰቡ ጋር የሚሄድ ነገር፣ ከባህል ከሁሉ ነገር ጋር የሚሄድ እንደዚህ አይነት ነገር ቢሆን በጣም ደስ ይላል ማለት ነው። ከባህላችን ከሁሉ ነገር ጋር የሚሄድ ነገር፣ የሚስማማ የሆነ ማንነታችንን የሚያሳይ፣ ባህላችንን ሁሉ ነገሩን የሚያሳይ ነገር ሲሆን እንደዚህ ደስ ይላል ማለት ነው። በእርግጥ ጽጌ በእንደዚህ ሰውን እንትን በማለት ምናምን አትታማም። ያው ትችላለች፣ reaction በጣም አላት፣ ጎበዝ ናት። የማሳቅ ልምድ አላት ምናምን የመሳቅ። ዛሬ ግን ያው ስስቅ ሳይሆን እንትን ስትል ነው ያየናት። ምክንያቱም እንዳያችኋት በጣም ተጠይፋ ነበረ። ቅቤውን በጣም ነበር ያስጠላት። እንዴት እንደ እንትን እንዳለች ራሱ ቆርጬ አምጥቼዋለሁ። እንትን ላይ ከላይ ታብሌት ላይ ታዩታላችሁ ማለት ነው። እና ግን እሱ አማቷን ሳይ ማን እንዳስታወስኩ ታውቃላችሁ? የሞተችዋን አክስቴን ያስታወሰችኝ ማለት ነው። አክስቴ እንደዚህ ከጊዜ በኋላ አይነ ስውር ናትና ብዙ ተቀቡ ትለንና እንቀባም ብለን እንደበቃለን። እና የሆነ ሰዓት አክስቴ ጋር ብዙ ሰዓት ኖሬያለሁ ካደግኩ በኋላ እና አይኗ የምንደበቅ ብለን እንደበቃለን። እንዴት ፈልጋ እንደምታገኝም በጣም ነበር የሚገርመኝ። በጣም ነበር እንትን የምትለኝ፣ ግን በቃ አይደለ ቅቤውን ሳይ ያችን አክስቴን ትዝታዬን ነው የቀሰቀሰችብኝ ማለት ነው። እና ሁሉም ሰው እንደዚህ አይነት ያለው ነገር የሚያስተምር፣ ስለ ማንነት፣ ሰውን ስለማክበር፣ ልብስ አለባበስ ማንነት እንደማይመጽናቸው በቃ አይደለም የሰው ነገር መኮረጅ እንደማያዋጣ ምናምን ብዙ ነገር ዛሬ በእነሱ ቪዲዮ ላይ ባልሰራም እስካሁን በደንብ ያስታውቃል ማለት ነው። እና በጣም ጥሩ ነው። በዚሁ ቀጥሉበት እላለሁ። እና ምን አለ መሰላችሁ አሁን ከእሷ ላይ ሀሳብ የምትወስዱት ነገር ጥሩ ነው። ለአማቷን ላለማስከፋት እያደረገች ያለችው ነገር ሳትፈልግ ስትቀባ ምናምን በቃ አይደለም ምን ልበላችሁ የምለው ራሱ ጠፋብኝ ማለት ነው። ግን ያለ አይደለ ለሰው ክብር መስጠት እንዳለባችሁ ምናምን፣ ባትፈልጉት እንኳን ያንን ሰው ለማስደሰት አድርጉት ምናምን ያለች፣ ግን እሷ እንዳለችው ማድረግ ሳይሆን አንድ ሰው የማይፈልገውን ነገር አለማድረግ። በተለይ መጥፎ ነገር ከሆነ፣ እሷ አሁን ጥሩ ነገር ስለሆነ ሊሆን ይችላል የተቀበለችው፣ ግን መጥፎ ነገር ከሆነ ጥሩ አይደለም። ለይሉኝታ ተብሎ ምንም ነገር ማድረግ ጥሩ አይደለም ማለት ነው። ይሉኝታ ተፈርቶ፣ ሰውን ተፈርቶ በይሉኝታ ምንም ነገር አለማድረግ። ይሉኝታ ሲጀመር በአሁኑ ሰዓት ሊይዛችሁ አይገባም እና ደስ ይላል። ተዝናንቼበታለሁ። ሀሳብ አስተያየት ካላችሁ እቀበላለሁ። ይህንን ነገር ስታዩ፣ ይህንን ቪዲዮ ስታዩ በ like ጀምሩ፣ share አድርጉ፣ comment ጻፉ፣ እንዲሁም subscribe አድርጉ። Bye bye። አመሰግናለሁ። ሀገራችንን ኢትዮጵያ ሰላም ያርግልን። መልካም ሁሉ ፈጣሪ ያሰማን። መልካሙን ጥሩ፣ መጥፎ መጥፎውን ወስዶ ጥሩ ጥሩን ያሰማን።